እኮ ያልኖረ ሰው ቢሆን ችግር እኮ የለም፣ ሙከራ ነው። እኛ እኮ ወላጆቻችን 2-3 ሺህ ዓመት ኑረዋል እኮ። ይኸው አሁን እኮ ሙከራ ነው የተደረገው። ሙከራ መተው ነዋ። ሕግ መከበር አለበት። ፖሊሶችም ካላችሁ ሕግ አስከብሩ። በቃ ሕግ ይከበር። ሌላ እኮ የለም። ሕግ ከተከበረ ሰላም እኮ ነው። እንዴ ሕግ ከሌለ እንደ አራዊት እኮ ማለት ነው። ጉልበታሙ አውሬ እታች ያለውን እየበላ በቃ ያ ደግሞ ትንሹ ታች ያለውን መኖር ነው። እና ዜጎቹ መጠንከር አለብን። አሁን information ይጠየቃል በየሜዳው፣ ምን ብናረግ ነው ሰላም የሚመጣ ይላሉ። እሱ እኮ ቀላል ነው እንዴ። መሪም ጥሩ መሪ መሆን ነው። ሌባውም ማቆም ነው እኮ፣ ሙሰኛውም ሙስናውም ማቆም ነው። ቢሮ ባለ ጉዳይ ሲመጣ ቀጥ ብሎ ማገልገል፣ በቃ ቶሎ በሰልፍ አሰልፎ። ይሄ ካልሆነ እኮ በወሬማ እንዴት ነው? ሁሉም የሚሰማ ደግሞ አጣን። ሁሉም እንደኔ የሚያወራ ሆነ። ማን ይስማ ታዲያ? እና ስለዚህ አሁን ለኢትዮጵያ የምንቆም እኛ ነን፣ ዜጎቹ እኮ ነን እንዴ፣ ዜጎቹ ነን። እኛ ለቤተ ክርስቲያናችን፣ እኛ ለሀገራችን ካልቆምን እንዴ የምታዩት አይደል? እንዴ አሁን በዚህ ሰሞን እንጀራ ፍለጋ ሂደው አረብ ሀገር ከአውሮፕላን ሲወርዱ ማሪኝ ኢትዮጵያ እያሉ አፈሩን አላያችሁም? አፈሩን ማሪኝ አያችሁ። እኛ ስለሄዱ አወቁት። እናንተ ግን ያው ይህን የተመጣጠነ አየር ንብረት እየጠጣችሁ ምንም። እኛ ግን በጣም በጣም ትናንት ከትናንት ወዲያ ነው የማይ በእውነቱ ልጅ አዝለው እስከ ልጃቸው አፈሩ ደፋ እያሉ አፈሩን እየቆነጠሩ እንዲህ እንዲህ ያለች ሀገር እኮ ነው። እኛ እኮ አሁን አልገባን ያለ ግድ መከራው ኧረ አይምጣብን ይበቃናል፣ አይተናል። እንዴ ግድ ሁሉም ቤት መግባት የለበትም። እና ስለዚህ አሁን በተቻለ መጠን እንግዲህ የአባቶች ከመናገር ውጭ በእውነቱ ሌላ ምን ይደረጋል? እንደው እግዚአብሔር የምንናገረውን ፈቅዶ ወደ ሰው አእምሮ እንዲያስቀምጥልን እንዲበቅል መጸለይ ነው እንጂ አልተነገረም እኮ አይባልም። ሁሉ ሰባኪ ነው ዛሬ ታውት ሰብኮ ሲያበቃ ቢዝነስ ነው በቃ ሌላ የለም። ገንዘብ እንዴ ጊዜ ሲኖር እኮ ነው ገንዘብ፣ ዘመን ሲኖር እኮ ነው። ጊዜ የት አለ? የለም እኮ እንደ አገር ሲኖር ነው። እና ሀገራችንን የምንጠብቀው ሁላችንም ልጆች በመታዘዝ፣ ልጆች መታዘዝ ሀገር ያስጠብቃል እኮ። እናት አባት ሲመርቅ እድሜ ይስጥህ ሲል ትልቅ ነው እኮ። ሀብት ከመስጠት ቀጥቶ ሰርቶ ማሳደግ ነው። ይኸው ትልቅ ሀብት እስከ ዕለተ ሞት አብሮ የሚኖር የእናት አባት ምረቃ ነው። እናት አባት ደግሞ እግዚአብሔርን መፍራት፣ መቼም ወላጅ እግዚአብሔርን ካልፈራ ልጅ እግዚአብሔርን ይፈራል ብሎ መሞኘት ነው። ልጆች ያዩትን ነው አይደለም ሰው ዝንጀሮ እንኳ ወላጆቹ ዝንጀሮዎች ያዩትን ነው የሚያደርግ። ትንሹ ጫጩት የሆነው እናቱ ወደ ዛፉ ስትወጣ ያን እያየ ግማሹን አዝላው ትሄዳለች፣ ግማሹ በሆዷ በስተ ይዛ እንዲያ እያለ ኑሮውን የሚቀርብ ቁጫጩን የሚለቅም ልክ እናቱ ስታረግ ያየውን ነው። ሰው ያላየውን እንዴት አድርጎ ሊያውቅ ይችላል? ያየነው እኮ ክፉ ነገር ነው። ትምህርት ቤት ብንሄድ የተማርነው ሌላ ነው። በወጣቱ ምን ይፈረዳል? ከምን ያምጣው ያልተማረውን? አሁን ይኸው መጨረሻው የምታዩት ነው እንዴ 10 15 ዓመት ተምሮ የምታዩት ነው። ለምንድን ነው ይህ ሁሉ አደጋ እንዴ? ሰው ዩኒቨርሲቲ ገብቶ ጥሩ ነገር የማያስብ ከሆነ እንዴ ሌላ ከምን ያመጣዋል? ቆይ ለምን ገጠር እኮ ያሉ ቤተሰቦቻችን ጥሩዎች ናቸው። የሚያስቡት ዝናብ ይጥላል፣ እናርሳለን፣ በቃ ይህን ይህን እንዘራለን ዘንድሮ በቃ ይህን ብቻ ነው። ሌላ ክፉ ነገር አያስቡም። እንግዲህ ሰው ከተማረ እኮ መመራመር፣ ትውልዱ ምን ያስፈልገዋል፣ ጉድለቱ ምንድን ነው? ደሃ ሀገር ናት። ለደሃ ሀገሬ ምንድን ነው ማድረግ ያለብኝ? ባለዕዳ ነኝ፣ ባለብድር ነኝ። እንዴ ወላጆቼ ጦም ውለው አድረው አሳድገው አስተምረው ነገ ምንድን ነው የምከፍላቸው ብሎ ማሰብ ከሌለ ሁሉም ሌባ የሚሆን ከሆነ፣ ድግሪ ጭኖ ሁሉም ሌባ ከሆነ፣ እንዴ ሌባ ለመሆን ድግሪ ያስፈልጋል እንዴ? ደግሞ አያስፈልግም። እርግጥ ለስርቆቱ ስልት ያስፈልጋል። አዎ እንዴ ወዴት ይከዳል? እንደው ቋንቋ ለመሆኑ ምንድን ነው የቋንቋ ትርጉሙ? ቋንቋ እኮ መኖር ነው፣ መኖር ነው። ገበያ ሄዶ ድንች መግዛት፣ ሽንኩርት መግዛት። ከዚያ ውጭ እኮ መንግስተ ሰማያት አይገባም። የፈለገውን ቋንቋ ቢናገሩ መንግስት አማርኛ የምናገረው መንግስተ ሰማያት ልገባ አይደለም፣ ኑሮዬን ለማሸነፍ ነው። ከቻልኩ ሌላውን ብናገር ምንም ሲኦል አልወርድም። እና ይህን ማሰብ እንዴት ያቅታል? አዎ ወደ እግዚአብሔር ቤት የሚያስገባው የተሰጡትን አደራ መጠበቅ ነው። በቃ ይህ ነው እንጂ በቋንቋ ሃይማኖታችን ለእኛማ ምን አለ? ዝም ብሎ ሃይማኖቱ ቋንቋችን ቢሆን ክፉ አትስሩ የሚለው እኮ አትለያዩ የሚለው ቋንቋችን ነው። በተለያየ የምንናገረው እኛ ምን ቸገረ? የእኛ ቋንቋ ኢትዮጵያዊነት ቢሆን በቃ አንድነት ቢሆን ይሄ ጥሩ ቋንቋ ነው። ከዚህ ውጭ እንዴ የሌለውን ነገር አምጥቶ ያለውን ማጥፋት ምን ይባላል ነው። እና አሁን ቢገላበጥ ቢገላበጥ መላ ያጣው ቁልፉ እዚሁ ነው፣ ህዝቡ ዘንድ ነው። እና በተለይ ወጣቱ አይዟችሁ፣ እዚህ እንደ መምጣታችሁ ይህን የሰማችሁትን ራይድ የምትሰጡትም ለራይድ ለምትሰጡት ሰው ሰላም አውሩለት፣ ዘረኝነቱን ተውት። እንዴ ሌሎች አውርተው አውርተው እዚህ ጥለውናል። እና ሰላም እንዴት ይምጣ? የምታገለግሉትን በፍቅር በትህትና እዚህ ነው የምወርድ ሲል ና ጌታዬ ብሎ እንጀራችሁ እኮ ነው ያ ሰው። እንዴ ያ ሰው ባይኖር ምን ታደርጋላችሁ? እንጀራችሁ ነው ያ ሰውዬ። የሚሳፈረው የእናንተ ዳቦ ነው። ደግሞም ነገ ጥሩ አገልግሎት ሰጡት ስልካችሁን ይዞ ናልኝ ይላችኋል። በተረፈ ዛሬ ካመናጨቃችሁት አይ ይህንስ አያሳየኝ ስጦታው ተሰጥቶት እረፍት ያጣ ሀብታም አለ። በዚህ በሉቃስ ምዕራፍ 12 ቁጥር 9 ላይ ስጦታውን አትረፍርፎ ሰጠው። ከዚያ በኋላ ስቃይ፣ ቅዠት፣ ምን ላድርገው አለ። በረከቱ ሞላለት። የከረመውና አዲሱን ምን ላድርገው የልጣለው አለ። አሁን ምን አሰበ? አይ የነበረውን አፈርስና ሌላ አዲስ እሰራለሁ። ወአሐንጽ ካልአ ዘየዐቢ፣ ሌላ ትልቅ ጎተራ አለ። ይህንን አርጌ ነፍሴን ብይ ጠጪ ለብዙ ዘመን ድልብ አድልቤልሻለሁ እላታለሁ እያለ ሲቃዥ ሌላ ደወል ከላይ መጣ ይላል። ምን የሚል ነው? አንተ ሰነፍ የሚል፣ ኦ አብድ በዛቲ ሌሊት ይነሥእዋ ለነፍስከ እምላዕሌከ። አንተ ሰነፍ በዚች ሌሊት ነፍስህን ከስጋህ ሊለዩአት ተዘጋጅተዋል። ለመኑ እንከ ይከውን ዘአስተዳለውከ፣ የምትቃዥበት ለማን ይሆናል? ለማን ነው የሚሆን አለ። እንግዲህ ለማን ይሆናል መልሱ ከማሁኬ ዘይዘግብ ሎቱ መዝገበ ዘኢኮነ እምእግዚአብሔር ብዕሉ። እንደዚህ ሰውዬ ከእግዚአብሔር ያልሆነ እግዚአብሔር የሰጠውን እንደዚያ ሲትረፈረፍ የከረመውን ምን አለ አውጥቶ ለሌላ ለድሃ ቢሰጥ፣ አዲሱን ደግሞ እዚያ ቢጨምር፣ ተመስገን ጌታዬ ባርፍ ጥሩ ነበር። ምን አለ? ለብዙ ዘመን አለ። ወይ ጉድ! እሱ ብሎ ደግሞ ባለ ዘመን ለብዙ ዘመን የሰበሰብኩልሽ አለ። ጥሩ እህሉ ሲኖር ዘመኑን ማን አመጣው? ከየት ይመጣል? ዘመኑን ተቀማ እኮ ነው። አሁን እኮ እኛ አልገባን ያለ ይሄ ነው። ገንዘብ ሲኖረ እንኖር መስሎን ጥሩ ነው መኖሩ። ዘመኑ ከየት ይመጣል?
አሁን እኮ ዘመን ነው ያጣን፣ ሌላ እኮ አይደለም። ጥሩ ዘመን እኮ ነው ያጣን። እንዴ ዘመንማ ቢኖር ሰላም እንኳ ሳይኖር በልተን እናድርልን። ጥሩ ዘመን ነው አሁን የሚያስፈልገን። ቀማው ጊዜውን። ይኸው ቅድም እንዳልኳችሁ ቀኑን ሌሊቱን ቀማው፣ እኛ የምንቸኩልበትን። እና ዘመዶቼ ብዙ ስጦታ እኮ አለ። እንዴ በረሃ ከመሄድ ማገር አረግ ቆረጣ ከመሄድ ቆይ እንዴ የነበረውን ለምን እናፈርሰዋለን? በነበረው ብንቆይ ምን አለ? የነበረው ምን በደለ? የእናቴ አባት ምን በደለ? ጥሩ አልነበር? አድገን ሰው ሁነን እና ምን በዚያው እንደዚያው ልጅ ብናሳድግ በዚያው በነበረው እኛ እንዳደግን ልጆች ቢያድጉስ ክፉ ነበር እንዴ? የነበረውን አፈረሰው አለ የነበረውን። እና አሁንም ወጣቶች አትሞኙ፣ ብልጠት አይምሰላችሁ። ይኸው ሞኝ ሁኑ እንዴ። ወደ ቤተ ክርስቲያን እኮ መምጣት ስራ ነው። ዛሬ ማመልከቻ ያልገባበት ስራ ጾም ጸሎት ነው። እንደው እስቲ እንደው ሰው ፈልጉ ለጾም ለጸሎት ወይም ጾም ጸሎትን ስራ ነው ብሎ የሚያወራለ የለም። እንዴ ጾም ጸሎት እኮ ስራ ነው። ቤት ዘግተው አይደል እንዴ የሚሄዱ? መናኞች የምንላቸው ምን ጎሎባቸው ነው? ከዓለሙ የበለጠ ነው በጾም በጸሎት መኖር ቀሪ ነው ብለው እኮ ነው። እኔ እኮ አሁን የምጮኸው ለእግዚአብሔር ልሰጣችሁ እንጂ እኔ እንድትከተሉ አይደለም። እንዴ እኔ ስሞት ማንን ትከተላላችሁ? ዮሐንስ እኮ አስተምሮ አስተምሮ ነዋ በግኡ አለ። ክርስቶስ ሲመጣ እነሆ ጌታችሁ በጉ ለእናንተ ሊታረድ ሊሞት የመጣው ዓለምን ሊያድን ከኃጢአት የሚያነጻ አለ አስረከበው። ይሄ ነው የኛ አሁን ወደ እግዚአብሔር ማስረከብ ብቻ ነው። ይህን ልናውቅ ይገባል። አትሞኙ። ሰውን ሰው አይከተልም። ሰው ወደ እግዚአብሔር የሚያደርስ ነው። ነቢያት ትንቢት ተናግረው ተናግረው ወደ ሐዲሱ አስተላለፉ። እንደው ዮሐንስ እኮ በቂ ነው። ሙሽራው መጣ አለ። እኔ ሚዜ ነኝ። በቃ እንግዲህ ሙሽራና ሙሽራይቱ እንጂ እኔማ በቃ። እኛም እንደዚህ ነው። በእውነት ደወል ሳይደወልብን አንተ ሰነፍ ሳንባል፣ እንዴ ሰነፍ አልነበረም ሰውየው በእውነቱ አልጠግባይ ስግብግብ ነው እንጂ ሰነፍ አይደል። ግን ስንፍናው በሃይማኖት ሲታይ እግዚአብሔርን የረሳ ሆነ። አዎ ተመስገንም አይል ሌትም ቀንም ዝም ብሎ የሚስገበገብ በማብቂያው ሞተ። ያ ሁሉ ነገር ቀረ። አሁን እኛም እንደዚህ እየሆነ ነው እና ስለዚህ በእውነት ለሀገራችን መኖር ያስፈልጋል። ለኢትዮጵያ ብንገፋም እየተገፋን ማልቀስ መጸለይ ያስፈልጋል። በቤተ ክርስቲያን ሌላ ጉልበት የለም፣ ጾም ጸሎት ነው። ግን ከዚያ በፊት ደግሞ ምቹ ነው ወይ ነው ለመጸለይ እኛ ምቹ ነን ወይ? አዎ ምቹነቱ ምንድን ነው? ማመ ቂም በቀል ይዞ አይጸለይም። በምንም እንዳትሞኙ፣ በምንም በብልጠትም ይሆን የለም። እግዚአብሔር የሚያርምልን ልክ እንደ ገብረኄር አዎ የተሰጠንን ስንሰራ ነው እንጂ ቂም በቀል ይዞ መጸለይ መርዝ መጠጣት ነው። መርዝ አዎ መርዝ መጠጣት ነው የሚልም በሾህ በጫካ እንደ መዝራት ነው። እና መጀመሪያ ራሳችን ከራሳችን መታረቅ እንዲያው አሉባልታውን በተለይ ይሄ ስልኩ ብዙ ጊዜ እኔ እናገራለሁ ቢጨንቀኝ፣ ድሮ ቀላል ነበር፣ ወሬውም አንድ ጊዜ አይሰራጭም ነበር። አሁን ህዝቡ ግራ የገባው በቃ ዝም ብሎ ውሸቱ አንዴ ይረጫል። ደግሞ እውነቱ እኮ አይነገርም። እውነት እንኳ ቢነገር ያጽናና ነበር። የሌለውን የመከራ አይነት ከዓለም ያመጡና ይደፉታል። በቃ መሪው አንዴ ዝንጀሮ ይሆናል፣ አንዴ ጦጣ አድርገው ይስሉታል። ኧረ ኧረ ነውር ነው እንዴ! በጣም እኮ ነውር ነው እናንተ። አገር እኮ ነው እያበላሸን ያለ አገር እኮ ነው። በጣም ነውር ነው እንዴ! ራሳችንን እኮ ነው የምናዋርድ።
እንጂ ክፉ በመስራት ክፉ አይወገድ፣ እግዚአብሔር አይቀበለን። እና መከባበር ያስፈልጋል። በእውነቱ መከባበር። ዛሬ ኃያላኑን አታዋቸውም እንዴ? ከኛ የበለጠ ሰላም አጡ በሰሩት ግፍ፣ በድሃ ሀገር ላይ በሚሰሩት ግፍ በኃይለኛ ላይ ሌላ ኃይለኛ ላይ መጣባቸው። ክፉዎችን በክፉ አጠፋለሁ፣ ሌላ ምን ይሁን? እና ስለዚህ እግዚአብሔር ይቅር እንዲለን የተጣላችሁ ታረቁ። በቃ ጾም ነው። አሁን ለትንሣኤ እንግዲህ ምን ብለን ነው የምናከብረው? አዎ እኛ አሁን የፋሲካው ዶሮ ነው የሚያሳስበን። ገና ከሁኑ ጾሙ ሲያልቅ ዶሮ ዋጋው ይህን ያህል ነው፣ እንቁላል እንደዚህ ነው። አረ እሱ አይደለም፣ ያለ ዋጋ የሚበላ ስጋ እኮ አለ፣ ያለ ዋጋ የሚጠጣ እኮ አለ። ዘመዶቼ ክርስቲያን ከሆን ስለ ዶሮ ለምን አሳሰባችሁ? ገደል ይግባ። አዎ እና እንመለስ ነው። እንዲያው አሁን ትልቅ የጥፋት ጊዜ መጥቷል። ይኸው እንደ ግማሽ ሀገራችን እኮ የለም የለም እኮ ሰሜኑ የለም። ዛሬ ድሃውን ብታዩት ቀይ መብራት ላይ ሁሉ ሕፃናት ታቅፈው ነፍሰ ጡሮች እንዴ ለምንድን ነው ትናንት ይሄ እንደሚመጣ እናውቄል? ለምን ተው አንልም? ለምን ደግፋለን ክፉዎችን? እንዴ በመጨረሻ እኮ መከራው አብረን እኮ ነው። ተው ማለት እኮ ነው። አዎ እና ዝም አትበሉ። ሽማግሌዎች ተቆጡ፣ በእውነት ምከሩ። የትናንቱን ታሪካችሁን እኛ እኮ እንዲህ ነበርን፣ በሰላም ነበር የኖርን። እንዴ ዛሬ አዲስ እኮ የተፈጠረ የለም። አዲስ የተፈጠረ ችግር ብቻ ነው። የዛሬው ቋንቋ ትናንት ነበር። አትናገሩ የሚልም የለም። ምን አለ? ሁሉም በቋንቋው ግን መኖር እንዳንችል አድርገው አውሬ አድርገው የእነሱ እድሜ መራዘም ያድርገው ነዱ። አዎ ግን የእነሱም እድሜ አልረዘመም እኮ አልረዘመም። የሰውን ጨምሮ አሳጠሩት እንጂ ምን ረዘመ አሁን? አዎ እና ወጣቶቹ አይዟችሁ፣ እኔ address የማደርገው ለእናንተ ነው። ሆደ ባሻ አትሁኑ፣ አይዟችሁ፣ ነገ እናንተ ናት፣ እናንተን ነው ይሆናላችሁ። በተለይ ደግሞ እስከ ዩኒቨርሲቲ ሄዳችሁ ትናንት እንዴ elementary ያላስለቀቀ አባታችሁ ደም ተፍቶ አሳድጓችሁ በሰላም አኑሯችሁ እንዴ እናንተ እዚህ ስትደርሱ ዓለም አቀፍ ስትሆኑ ወደ ዓለም ወዳደገው ዳቦ እንደ ልብ የሚበላበት ቴክኖሎጂው እንዲያድግ ማድረግ እንደገና እንደገና በእውነቱ እና አስቡ። የሰላም እናንተ ናችሁ ዘመዶች፣ መሪዎቹ አይደሉም። ሰላም በእናንተ እጅ ነው፣ በወጣቱ ነው። ያን ያህል የደማችሁ ያው ሰላም ፍለጋ አይደል እንዴ? ያ ደግሞ ሌላ ወሰደው እኮ ደግሞ። አሁን በርቱ። ወደ ቤተ ክርስቲያን ከመጣችሁ የተጣላችሁ ታረቁ፣ ይቅር ተባባሉ፣ ቃሉን ስሙ። ይሄ እንደው በመንደር በምን የሚከፍላችሁን በእውነት ሰይጣን በሉት። ሰይጣን ፖለቲከኛም ይሁን ቄስም ይሁን ነጋዴም ይሁን ይሄ በጣም የሰይጣን መልእክተኛ ነው። በእውነቱ የሰው ቋንቋው ሰው መሆን አብሮ መኖር ነው። የሰው ቋንቋው እግዚአብሔር ሰው ሁኖ እኮ ነው ያዳነ። ሰው ሁኖ ነው ያዳነ እና ሰው መሆን አለብን። ሰው መሆን አዎ፣ ሰው ስንሆን እኮ የሰው ጉዳት ይገባናል። እንዴ በአንተ ሊያረጉብህ የማትወደውን በሌላው አታድርግ። ይሄ ይከብዳል እንዴ? በእውነት አይከብድም። ይሄ ዓለም አቀፍ ሕግ እኮ ነው። ወርቃማ ሕግ ነው። በአንተ ሊያረጉብህ የማትወደውን በሌላው አታድርግ፣ ለአንተ ሊያደርጉልህ የምትወደውን ለሌላው አድርግ አይልም አይልም? ጥሩ። አሁን ለእናንተ እንደው 1,000 ብር ለአንዱ ብሰጠው ደስ ይለዋል አይደል? ደስ ይለዋል አይደል? እኮ ሌላውን 1,000 ብር ለምን ትቀማለህ? ሲሰጡ ደስ ካለህ እንዴ ለአንተ ጥሩ ቤት ካስፈለገ የሌላውን ቤት ለምን ታፈርሳለህ? እንዴ ፖሊሱ ቁሞ ሰውን ሰው ከደበደበው ህግ ከለ ፖሊሱ እኮ ሰው ነው፣ ህጉ ነው ህጉ። ፖሊስ በህግ ሲሆን ነው። ሌላው ሀገር እኮ አደገ የሚባል አሜሪካ ብነግራችሁ በጣም ጉድ እኮ ነው። ፖሊስ ባለበት እንኳን አንዱን አንዱን ሊደበድብ አንዴ እንዴት ሆኖ አይሆንም፣ ክልክል ነው። እንደውም ሌላ ሰው ሲደበድብ ሩጠህ ፖሊሱ ዘንድ፣ አዎ ፖሊሱ ምን ሆንክ ይላል፣ ወደ አንተ ይመጣል። እንዲህ እንዲህ ያደረገኝ የት ነው ይላል፣ እናሳየኝ ይላል። ተከታትሎ በሕግ ስር ያደርገዋል። እንደ የኛ ድብብቆሽ ድብብቆሽ እኮ ነው። እንደው ሰው ካለቀ በኋላ ብቅ ይላሉ። ምን ያደረጉ ነው ብቅ የሚሉ? እንዴ ልቅሶ መድረስ ነው ይሄ እኮ። እንዴ ይሄ እኮ ክፉ አይደለም። አሁን እኮ ደግሞ እንደው ፖለቲካ ነው የሚሉ፣ ፖለቲካ እኮ አይደለም የምናገረው። እንዴ ሕግ ከሌለ ሰው እንዴ ሊኖር ይችላል? ይኖራል እንዴ? አይኖርም እኮ። ሕግ ይኑር፣ ሕግ ይኑር፣ ሕግ አስፈላጊ ነው። እንዴ በተፈጥሮ ሕግ እኮ ነው። አሁን ይኸው ፀሐይ እንኳ ሰዓቷን ጠብቃ በሕጓ ነው፣ ሌሊቱም በሕጉ ነው አይደል እንዴ? የሚነጋ የሚመሸው በሕግ ነው አይደል እንዴ? እንዴ በዘፈቀደ እኮ አይደለም። ያ ስለሆነ በሰላም እንኖራለን። ፀሐይ እንሞቃለን፣ ሌሊት እንተኛለን አይደል? እኮ ሕግ መኖር አለ። ያለ ሕግ እኮ 24 ሰዓት ብናወራ ምን ወጣ ስንል አንዱ አንዱ የፈለገውን ያደርጋል። እንዴ ኪሳችሁን ዛሬ እኮ እንዲህ ካላዛችሁ ችግር እኮ ነው፣ ችግር ነው። ከትናንት ወዲያ መቼ ነው አንዱ ቄስ ይነግሩኛል፣ እየተከታተላል ኪሴ ይገባል። ምንድን ነው ስል ወጣ ይላል። ምንድን ነው ስል ኋላ እዚያው ኪሴ እንደገባ ተጨባበጥናል። ቄሱም ደህና ጡንቻ አላቸው። አሁን ሲፋተጉ ቄሱ ደህና እንደው ጠምዘዝ አድርገው እጁን እንዲህ እንዲህ ያለ አይን አውጣ ዘመን እንዴ! እና ይህ ህግ አለ እንዴ? በእውነቱ ህግ እንዴት ሆኖ ደካ ቄሱስ አመለጠ፣ ጠንካራ ሽማግሌው ምን ይሁን? አሮጊቷ ምን ትሁን? ሴቶች ልጆች ምን ይሁኑ? እንዴ በሳይክል እኮ ነው፣ በሞተር ሳይክል ሩጠው በጥፊ መጥተው ስልካቸውን ይዘው ይሄዳሉ። እንዴት ሆኖ ነው ጎበ? እናንተ ዝም አትበሉ፣ እገዟቸው ለእህቶቻችሁ። ሲሄድ አባራ ያዘው ማን አላቸው? እና ዝም ብሎ ያል አይ በደበደባት ቀማት እያለ እንዴ እህትህን እኮ ነው ባለቤትህን እኮ ነው እየተደፈረች ያለ ወንድ ልጅ እያለ እና በዚህ አትተባበሩ ዘመዶች፣ ጠንክሩ፣ ህግ ይኑረን። አሁንም መንግስትን ማስቸገር ያለብን ህግ መኖር አለበት። ህግ በቃ አንድና አንድ ህግ። ከዚያ በኋላ ነው ደግሞ ውይይትም ምንም ህግ ሲኖር ነው እንጂ ዝም ብሎ ቢንጫጩ በበነጋው ያው ነው። ምን ዋጋ አለ? ህግ ያስፈልጋል። እንደ መኪና ስነዱ አሁን ሌኑን ይዛችሁ ስለምንሄዱ አይደል እንደ ውላችሁ የምትገቡ? እንደፈለጋችሁ ብትነዱ ውላችሁ ትገባላችሁ እኮ ትገባላችሁ። ያ እኮ ነው ህግ ማለት። ሁሉም የራሱን ጎማ በተሰመረው እንዲሄድ ማድረግ። ቆይ ቀይ ሲበራ መጣስ ይቻላል? አይቻልም። አሁን እኮ የኛ ህዝቡ ቀይ እየጣሰ በቃ ጉልበታሙ ጥሶ ይሄዳል። ያ ደካማው ይቆማል። Green ሲበራ ደግሞ ሌላው ይመጣበታል። ደግሞ ቁሞ ቀረ እኮ ዝም። እና በተቻለ መጠን አሁን በደንብ መነጋገር ነው። በደንብ ማስመር ያለብን ህግ ይከበር ነው። ለዚህ ያበቃን ህጉ ነው። ይኸው እንዲህ በጠስጠስ አድርጎ አዳ ይህን ህግ ይዞ ሰው ይመራል እንዴ? እንዴ እንዴት አድርጎ እንዴ! እና ስለዚህ ወንጀለኛም እንደ ወንጀሉ፣ ደህናው ዜጋም በዜጋነቱ ይህንን አሁን ማውራት ነው። ቤትም ስትሄዱ ስብሰባም ሲኖር ህግ ይከበር፣ ገበያውም ላይ ህግ ይኑር። እንደፈለገው ለምን እንዳው ይሰቃያል? ህግ ይኑር። ሌላው ሀገር እኮ ጌታዬ ገበያ ሲለወጥ ተጠንቶ በባለሙያ ነው እኮ፣ በአዋጅ ታውጆ ነው እኮ። ዝም ብሎ ብድግ ብሎ እኔ ይህን ያህል አድርጌያለሁ አይባ ወንጀል ነው፣ ወንጀል ነው። አዎ እንዲያው የአንድ እህል ጭማሪው ባለሙያ ጠናውና ይለጠፋል እኮ፣ ችግር የለም። ይሄ ነው ዋጋው እስከዚህ ጊዜ ይባላል። እንዴ ይህ እኮ በጣም በጣም የሚቀፍ ነው፣ የሚቀፍ። ገና ነገ እንደ black market እንደ ዶላር ሽያጭ ነገ ይወደዳል እያለ ነዳጅ እየገዛ ያስቀምጣል። አረ ነውር ነው።
ይሄ ሰውኛ አይደለም፣ የሰው ቋንቋ አይደለም። በእውነቱ ነገ ምን እንደሚሆን ወንድምህ እየሞተ እንዴ፣ ወንድምህ እኮ ነው፣ እህትህ እኮ ናት የምትሰቃይ። እና እሱ ሙቶ እሷ ሙታ አንተ ልትኖር ነው? አትኖርም፣ እንዳይመስልህ። ሌሎችም እንኖራለን ብለው አልነበር ፕሮግራሙ? አልኖሩም እኮ፣ አልኖሩም እኮ። እና እንዲህ ያለውን ፕሮግራም ተው። አሁን የምነግራችሁ በእውነት የነዳጅ የሽንኩርት ዋጋ እኔ አይደለም፣ ግን ኃጢአት ነው። ቤተ ክርስቲያን ካልተናገረች ማን ይናገር? ለዚህም የበቃን እኛ ዝምታ እኮ ነው። ቀደም ብለን እንደዚህ ብንጮህ ኑሮ ጥሩ ነበር እኮ፣ ግን አልጮህንም። እና ክርስቲያኖች በደንብ ለእውነት መቆም አለ። አትፍሩ። ደግሞ ወንጀል ለመስራት ነው ማፈር እንጂ ምንም እውነት ለመናገር ምን እግርህም ቢያስርህ አይምሮ ነፃ ነው። አይዞህ፣ አይምሮ ነፃ ይሁን። አዎ፣ የአእምሮ እስረኛ እና እውነቱን መናገር ነው። እማንም ፊት ይሁን እግዚአብሔር ፊት አይደል እንዴ እውነት ይዞ የሚቆመው? እና ስለዚህ ወጣቶች እውነቱን ተናገሩ። ችግራችንን እኛው መፍታት አለብን። ከዚያ በኋላ ኢትዮጵያ አንዲት ናት፣ አንዲት ናት። ምንም ሌላ የለም፣ ሌላ ሀገር የለም። ይኸው የሄዱት መጡ እኮ ሀገር ስለሌላቸው ስለተባረሩ ሀገራቸው መጡ። እና ከሀገራችን የት እንሂድ? ስለዚህ የሰው ሀገር አትናፍቁ፣ አትውደዱ። እንዲህ ወገኖቻችን ይኸው በረሃው ተራራው ይሰቃያል እንዴ እንኳን ከተማችንን በእውነት ክፉ ሰው ሲኖር ለፖሊስ መጠቆም በቃ አለመፍራት ነው። ክፉም ሰው አትፍሩት። ብትፈሩትም ነገ እናንተ ዘንድ ነው የሚመጣ። ታገሉት። እና ይሄ ነው ያው ጸሎት ነው እንግዲህ ተነሱ።